ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛለት ቸርነት።
አባይ እግዚአብሔር ይባርካችሁ። እንደዚህ አብረን ማምለካችን የተለየ በረከት አለው። ስለዚህ ክብር ይሁን። በዚህም በዛም የእግዚአብሔር በረከት ጸጋ መልእክትም ሰምተናል እና እኔ የጀመርኩትን ትምህርት ባለች ደቂቃ ለዛሬ የሚሆነውን share አደርጋችኋለሁ። እግዚአብሔር ደግሞ የቀረውን ነገር ይሰጠናል። እየተመለከትን የነበርነው አንደኛ ዮሐንስ መልእክትን ነው። የአንደኛ ዮሐንስ መልእክት ከእግዚአብሔር ጋር ስላለን ህብረት ነው የሚናገረው ብለናል። ዋና ሀሳቡ ዋና መልእክቱ እሱ ነው ብለናል። ከዛ በኋላ ምንድን ነው ታዲያ እዛ ላይ ተመስርቶ ምንድን ነው የሚነግረን የሚለውን ስናነሳ ሶስት ዋና ዋና ነገሮች እንደሆኑ ባለፈው ሳምንት አንስቻለሁ። አንደኛው የህብረቱ ማዕከል የህብረቱ መሰረት ማን እንደሆነ ያውጃል። ሁለተኛ ይሄ ህብረት እውነተኛ ለመሆኑ ማስረጃና ማረጋገጫ ይሰጣል። ሶስተኛ ደግሞ ይሄን ህብረት እንዴት መጠበቅ እንዳለብን፣ ከምን መጠበቅ እንዳለብን፣ እነዚህ ሶስት ነገሮች ነው የሚያስተምረው ብለናል ባለፈው ሳምንት። በዛ መሰረት መጀመሪያውን የህብረቱ ከእግዚአብሔር ጋር ያለው ህብረት መሰረት ምን እንደሆነ ያውጃሉ፣ ይናገራሉ የሚል ነገር አንስተን ነበር እና ምዕራፍ 1 ከቁጥር 1 እስከ 4 ያለው ክፍል ላይ እናወራላችኋለን፣ እናወራለን፣ እንናገራለን፣ እንጽፋለን የሚል ነገር አንስተን እኛም ማውራት አለ፣ መናገር አለ። የእግዚአብሔር ነገር የሚተላለፈው የሚሰፋው ስንናገር ነው። ማንናገር ከሆነ ችግር ይሆናል። መናገር ያስፈልገናል። እንዳንናገር ፍርሃት ይኖራል። እሱ መስበር አለብን። አይሰሙንም የሚል ነገር ሊኖር ይችላል። ባይሰሙም ንገሯቸው ተብለናል። እግዚአብሔር ደግሞ ከእኛ ጋር እንደሚሆን ተናግሮናል። ማንኛውንም እድል መጠቀም አለብን። ስትቀመጥ፣ ስትነሳ ተናገረው፣ ተጫወተው ስለሚል ለማውራት ማንኛውንም ነገር መጠቀም እድል መጠቀም አለብን ብለን እንናገራለን ብለን ይሄን ያለፈው ሳምንት እሱን ነገር አንተወው፣ ወደ ተግባር እናመጣዋለን። እግዚአብሔር ይረዳል። አንዳንዶቻችሁ እንደጀመራችሁ አምናለሁ። ዛሬ ያወሩት ስለምንድን ነው? እዚህ ከቁጥር 1 እስከ 4 ድረስ ባለው ስለምንድን ነው እናወራለን ያሉት፣ እንጽፋለን ያሉት ስለምንድን ነው የሚለውን በአጭሩ ቶሎ ቶሎ ለማየት እና ለመመልከት እንሞክራለን። እነዚያ ነገሮች ስለ ኢየሱስና ከእግዚአብሔር ጋር ስላለ ህብረት ነው ያወሩት። ስለ ኢየሱስና ከእግዚአብሔር ጋር ስላለ ህብረት ነው ያወሩት። እሱን እንነጋገራለን። እግዚአብሔር እንዲያስተምረን አጭር ጸሎት እናደርግና እንካፈላለን። ክብር ለኢየሱስ ይሁን። እስቲ አሜን አሜን። ለመዘምራን ብቻ ነው አሜን የምትሉት፣ ለሰባኪም አሜን በሉ። አሜን። ክብር ለእግዚአብሔር ይሁን። መንፈሳችሁ ይዘጋጅ። የእግዚአብሔር መንፈስ ከኛ ጋር ነው ያለው። የእግዚአብሔር ቃል ይፈውሰናል። የእግዚአብሔር ቃል ዓይናችንን ያበራል። የእግዚአብሔር ቃል ያጠነክረናል። ሃሌሉያ። የእግዚአብሔር ቃል እስራታችንን ይበጥሳል። የእግዚአብሔር ቃል የእግዚአብሔርን ሐሳብ ያበራል። የዘላለም አምላክ የሰራዊት ጌታ እግዚአብሔር በዚህ ስለተመላለስ ስምህን እንድንጠራና እንድናከብር ስለሰጠህን እድል እጅግ አድርገን እናመሰግንሃለን። ደግሞ በዚህ ሰዓት በከበረው ቃል ፊት አለንና ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ተብሎ እንደተጻፈ ጌታ እግዚአብሔር ሆይ ካንተ ከታላቁና እውነተኛው አስተማሪ እግር ስር አለንና ታስተምረን ዘንድ በኢየሱስ ስም እጸልያለሁ። እኔም ባሪያ ቃልህን በመንፈስ ቅዱስ ኃይል እንደሚገባ ፍጹም ግልጽነት እንድናገረው ራሴን በእጅህ ላይ አስቀምጣለሁ። እግዚአብሔር ሆይ ሕዝብም እንዲሰማ እንዲያስተውል በቃልም ሕይወትና ፈውስ እንዲሆንለት እጸልያለሁ። የጨለማ ኃይል በናዝሬቱ በኢየሱስ ስምና ስልጣን እየቸኮላችሁና እየተቃጠላችሁ ከዚህ አካባቢ ሂዱ። በኢየሱስ የተመቱ እየሆነ ክብር በሰማይም በምድርም ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነው፣ በዓይኖቻችንም ያየነው፣ የተመለከትነው፣ እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠው የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነው የሰማነው ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ደስታችሁ እንዲፈጸም ይህን እጽፍላችኋለሁ ይላል። እና ሐዋርያው በዚህ በመጀመሪያው ክፍል ላይ ከእግዚአብሔር ጋር ላለን ኅብረት ማዕከልና መሰረት ስለሆነው ስለ ኢየሱስ ይናገራል። በነገራችን ላይ ሁላችሁ እንደምታውቁት ካለ ኢየሱስ በስተቀር ከእግዚአብሔር ጋር ኅብረት ማድረግ አይቻልም። ኢየሱስ ብቸኛ መንገድ ነው። እኛን ከሌሎች ክርስትናንን ብለው ከሚጠሩት የሚለየን ወይም ከሌሎች ሪሊጅኖች የሚለየን ወደ እግዚአብሔር የሚኬድበት መንገድ ኢየሱስና ኢየሱስ ብቻ ነው ብለን በዚህ ቃል እንደተጻፈ ስለምናምን ነው። ኢየሱስ ከሌለ ከእግዚአብሔር ጋር ኅብረት አለኝ ቢል ሰው ያወራል እንጂ ኅብረት ሊኖረው አይችልም። ምክንያቱም ኢየሱስ ያለ እኔ፣ በእኔ ካልሆነ በቀር ወደ አብ ሊመጣ የሚችል ማንም የለም። ስለዚህ ኢየሱስን ጠበቅ አድርጎ መያዝ ያስፈልጋል። አንዳንድ ሰዎች ለምንድን ነው እነዚህ ጴንጤዎች ኢየሱስ ያበዛሉ ይላሉ። ቢሆንም እንጨምራለን፣ ኢየሱስ እናበዛለን፣ እናወራለን፣ ኢየሱስን እንዘምራለን፣ ኢየሱስን እናውጃለን፣ ኢየሱስን እንናገራለን፣ ኢየሱስን ብንቃዥ እንኳን ቅዠታችንም ኢየሱስ የሚል ይሆናል። ለምንድን ነው ይሄ የሚሆነው? ወደ እግዚአብሔር መለኮታዊ ወደ ሆነው ጌታ፣ በግርማ ወዳለው ጌታ፣ በኃጢአታችን ምክንያት ተለይተነው ወደ ነበረው አምላክ ወደዛ እንድንገባና ከእሱ ጋር ኅብረት እንዲኖረን ያደረገው በቀራንዮ መስቀል ላይ ነፍሱን የሰጠው የናዝሬቱ ኢየሱስ ነው። ስለዚህ ኢየሱስ ማለት ለእኛ ልዩ ነው፣ መተኪያ ፈጽሞ የለው። ስለዚህ ስለ ኢየሱስ ስድስት ነገሮችና ቃላት ያነሳል። እዚህ ይሄን ቁጥር ስታዩ ስድስት ቃላቶች ታያላችሁ ስለ ኢየሱስ የተባለ። እነዚህ ስድስት ቃላቶች ሁለት ነገር ላይ ያተኩራሉ። የኢየሱስ ማንነትና የኢየሱስ ስራ ላይ ያተኩራሉ። መዳን የምንችለው፣ በደንብ እነግራችኋለሁ። መዳን የምንችለው ቅድም ኢየሱስ ብያችኋል። ኢየሱስ ስላለን ብቻ ሳይሆን ትክክለኛውን ኢየሱስና ያደረገውን በትክክል ገብቶን ስናምን ብቻ ነው። ሰላም ናችሁ ወገኖች? ስለዚህ ዮሐንስ በእነዚህ ስድስት ቃላት የሚነግረን ነገር ምንድን ነው? ስለ ኢየሱስ ማንነትና ይሄ ጌታ ደግሞ እኛን በማዳን ለማዳን ስለሰራው ስራ እነዚህ ስድስት ቃላቶች ይነግሩናል። እነዚህ ቃላቶች የሕይወት ቃል፣ ከመጀመሪያ የነበረ፣ የተሰማ፣ የታየ፣ የተዳሰሰ፣ የተገለጠ፣ ከአብ ዘንድ የነበረ፣ የዘላለም ሕይወት ይላል እዚህ ላይ ያለው ቃል። እነዚህ ቃላቶች እንግዲህ የኢየሱስን ማንነት ዮሐንስ በእነዚህ ቁጥሮች ውስጥ ሊገልጥና ሊናገር በፈለገው መጠን ስለ ኢየሱስ ማንነትና ስራ ያወራል። ደግሜ እነግራችኋለሁ። መጽሐፍ ቅዱሳዊ የሆነው የኢየሱስን ማንነትና መጽሐፍ ቅዱሳዊ የሆነው የኢየሱስን የማዳን ስራ በትክክል አውቀን ካላመንን በስተቀር ልንድን አንችልም። ምናልባትም ሌላ ኢየሱስ ሊሆን ይችላል ምናምን። ስለዚህ ማን ነው ኢየሱስ? ምንድን ነው ለእኛ ያደረገው? እነዚያን ነገሮች ነው ዮሐንስ ሊናገር የፈለገው። የመጀመሪያው እነዚህ ስድስት ቃላቶች ስለ ኢየሱስ ማንነት ሁለት ነገሮች ይነግሩናል። ኢየሱስ ክርስቶስ ፍጹም አምላክ እንደሆነና ፍጹም ሰው እንደሆነ ይነግረናል። ይህን ነው የምናምነው እኛ ስለ ኢየሱስ። እኛ የምናምነው ስላችሁ መጽሐፍ ቅዱስ የሚያስተምረን ይሄንን ነው። ኢየሱስ ክርስቶስ ፍጹም አምላክና ፍጹም ሰው ምን ማለት ነው? በአንድ አካል ሁለት ባህሪ ሳይዋሃዱ የያዘ አምላክ ማለት ነው። እንደ ተዋሃደ አናምንም። መለኮታዊ ባህሪና ሰውነቱ ተዋሃደ ብለን አናምንም። ነገር ግን እነዚያ ሁለት ባህሪያት፣ መለኮታዊ ባህሪያትና ሰዋዊ ባህሪያት በአንድ person ውስጥ ሳይዋሃዱ፣ ሳይጋጩ፣ ሳይቀላቀሉ አብረው እንደሚኖሩና ክርስቶስ ኢየሱስ እነዚህን ሁለት ባህሪያት ይዟል። ለዚህ ነው መጽሐፍ ቅዱስ ስታነቡ አንዳንድ ጊዜ እኔ ከአብ እንደሚያንስ አባቴ ከኔ ይበልጣል ሲል አንዳንድ የስህተት አስተማሪዎች ወልድ ከአብ ያንሳል፣ ራሱ አንሳለሁ ብሏል ብለው ሲያምታቱ ታያላችሁ። እነዚያ አንሳለሁ ስለ limitation፣ እሞታለሁ፣ ፈራ፣ ተጨነቀ፣ ተራበ፣ ተጠማ የሚሉት ቃላት ስለ ሰውነቱ ነው የሚያወሩት። በሌላ ቦታ ደግሞ እኔና አብ አንድ ነን፣ አብ በራሱ ሕይወት እንዳለው እኔም ወልድ በራሴ ሕይወት አለኝ ብሎ አብና ወልድ እኩል እንደሆነ ደግሞ ያወራል። ያ አምላክነቱ ነው የሚያሳይ። ይሄ መነጽር መጽሐፍ ቅዱሳችንን ስለ ኢየሱስ በምናነብበት ጊዜ በትክክል እንድንረዳ ይጠቅመናል። ስለዚህ ዮሐንስ ስለ ኢየሱስ ክርስቶስ የሚነግረን በእነዚህ ቃላት ፍጹም አምላክነቱን ይነግረናል። ፍጹም አምላክነቱን የሚነግሩ ሁለት ቃላቶች ናቸው። አንደኛው ከመጀመሪያ የነበረ የሚለው፣ ከመጀመሪያ የነበረ የሚለው ቃል ስለምንድን ነው የሚነግረው? ስለ አምላክነቱ ይነግረናል። ሁለተኛው ከአብ ዘንድ የነበረ። እነዚህ ሁለት ቃላቶች ከመለኮትነቱ ጋር የተያያዙ ናቸው። ከመጀመሪያ የነበረው ቃል፣ ከመጀመሪያ የነበረው ይላል። ከመጀመሪያ የሚል ቃል መጽሐፍ ቅዱስ ላይ በጣም በትልቅ ሁኔታ ሶስት ቦታዎች ላይ ታገኛላችሁ። ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 ላይ ደግሞ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ሁለተኛ መጀመሪያ። ሶስተኛው እዚህ አንደኛ ዮሐንስ ላይ ከመጀመሪያ፣ በመጀመሪያ የነበረ፣ ከመጀመሪያ የነበረው ይላል። የዘፍጥረት መጀመሪያ፣ የዮሐንስ ወንጌል መጀመሪያ፣ የአንደኛ ዮሐንስ መልእክት መጀመሪያ፣ ሶስት መጀመሪያ የሚሉ ቃሎች አሉ። እነዚህ ሶስት መጀመሪያ የሚሉ ቃሎች የመጀመሪያው የዘፍጥረቱ ስለ ፍጥረት ጅማሬ ነው የሚነግረን። ስለ ፍጥረት beginning ነው የሚነግረን። የፍጥረትን የተጀመረበትን ጊዜ፣ እግዚአብሔር በመጀመሪያ፣ የእግዚአብሔርን መኖር አለመኖር ያንን አይናገርም። ያ የታወቀ ነው። እግዚአብሔር መኖሩ የታወቀ ነው። ሰነፍ በልቡ እግዚአብሔር የለም ይላል እንጂ መጽሐፍ ቅዱስ እግዚአብሔር አለ ብሎ ማስረጃ አያቀርብም። ለእግዚአብሔር መኖር አየሩ ምስክር ነው፣ እኛ ምስክር ነን፣ ሰማዩ ምስክር ነው፣ ምድሩ ምስክር ነው፣ እንስሳው ምስክር ነው። ነገር ግን መጽሐፍ ቅዱስ እግዚአብሔር ፈጣሪ እንደሆነ ሲጀምር በመጀመሪያ ስለ ፍጥረት ጅማሬ ሲናገር በመጀመሪያ ሰማይና ምድርን ፈጠረ ይላል። ይሄ beginning ጅማሬ የተጀመረበትን አንድ የተወሰነ ጊዜ ያሳያል። ዮሐንስ ወንጌል ምዕራፍ 1ና አንደኛ ዮሐንስ መልእክት መጀመሪያ የሚሉት ቃላቶች ግን መጀመሪያ የሚለው የተጀመረበትን ጊዜ ሳይሆን የሚያሳየው ከምንም ከማንም በፊት የነበረ መሆኑ፣ ቅድመ መኖርን ነው የሚያሳየው። ቅድመ መኖር፣ ጅማሬ ሳይሆን ጅማሬ የሌለው፣ ያልተፈጠረ ነገር ግን የነበረ አምላክ ማለት። ይህ ቃል ከዘፍጥረት ምዕራፍ፣ ዘጸአት ምዕራፍ 3 ጋር ይሄዳል። እግዚአብሔር አምላክ ለሙሴ በተገለጠ ጊዜ ስምህ ማን ነው ሲለው ስሜ ያለና የሚኖር እኔ ነኝ ያህዌ ከሚለው ጋር ይያያዛል። ያህዌ ማለት ያለና የነበረ፣ ያለማንም እርዳታ በራሱ የሚኖር ዘላለማዊ አምላክ ማለት ነው። ያንን ስም ነው እዚህ ጋር የሚጠቀመው። ከመጀመሪያ ማለት ጅማሬ የሌለው፣ ከዘላለም የነበረ፣ ለዘላለም የሚኖር ያህዌ የሆነ አምላክ እንደሆነ ኢየሱስ ክርስቶስን እንደዚያ ብሎ ያቀርብልናል። ክብር ለእግዚአብሔር። ሁለተኛው ከአብ ዘንድ የነበረ። ይህ ከአብ ዘንድ የነበረ የሚለው ከአብ ጋር የተካከለ መሆኑ፣ እኩል መሆኑን የሚያሳይ ነው። ከአብ ጋር እኩል መሆኑን የሚያሳይ ነው። ይህንን ማብራሪያ የሚሰጠን ዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 ነው። ዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 ነው የሚለው፣ በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበረ። ከዛስ በእግዚአብሔር ዘንድ ነበረ ይልና ቃልም በእግዚአብሔር ዘንድ ነበረ። Position ኣቸው እኩል ነበር፣ አብረው ነበሩ፣ ያለ ልዩነት፣ ያለ ከፍታ፣ ያለ ዝቅታ እኩል ነበሩ። ያ ቃል ደግሞ ራሱ እግዚአብሔር ነበር ይልና ቃልም ሥጋ ሆነ ብሎ ስለ ኢየሱስ እንደሚያወራ ይናገራል።
በእግዚአብሔር ዘንድ ነበረ የሚለው ከአብ ጋር እኩል እንደሆነ፣ አስቀድሞ በመጀመሪያ የነበረ የሚለው ዘላለማዊ እንደሆነ። ስለዚህ ዮሐንስ በዚህ መልእክቱ ኢየሱስ ክርስቶስ አምላክ ስለሆነ ከዘላለም ነበር። ኢየሱስ ክርስቶስ አምላክ ስለሆነ ከአብ ጋር እኩል የሆነ መለኮታዊ አምላክ እንደሆነ ያረጋግጥልናል። ይሄ ወደ ምን ይወስደናል? ይሄ ወደ ምን ነው የሚወስደን? በታሪክ ውስጥ ከማርያምና ከዮሴፍ የተወለደው ያ አናጢው፣ በይሁዳ ምድር ያደገው፣ ደግሞም የተንከራተተው፣ መኖሪያ ያልነበረው፣ ከአንዳንድ ከደሃ ደቀ መዛሙርት ይከተሉት የነበረው ኢየሱስ በአብ ቀኝ ያለ፣ ከአብ ጋር እኩል የሆነ የሚመለክና የሚሰገድለት ጌታ እንደሆነ ያረጋግጥልናል። አሜን በሉ ወገኖች። ኢየሱስን አምላካችን ስለሆነ እንሰግድለታለን። መጽሐፍ ቅዱስ ይሄንን በጣም ግልጽ በሆኑ መንገዶች ያስቀምጣል። እነዚህን ጥቅሶች ብትይዟቸው፣ ብታጠኗቸው፣ ከሰዎች ጋር ስትነጋገሩ በጣም ጠቃሚ ናቸው። የኢየሱስን አምላክነት ይነግሩናል። ዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3 እግዚአብሔር ነበረ ይላል። ሮሜ 9 ከ4 እስከ 5 ከአይሁድ እንደመጣ፣ የሥጋ ዘመዶቹ አይሁዶች እንደሆኑ ይናገርና ሲዘጋው ግን ምን ይላል? ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። አሜን በሉ ወገኖች። ከሁሉ በላይ ሆኖ ያ ኢየሱስ፣ ያ ራቁቱን የተንቀለቀለው ኢየሱስ፣ ያ በይሁዳ ምድር ብቻውን የተንከራተተው ኢየሱስ፣ ያ የተጨነቀው፣ የተራበው፣ የታመመው፣ የእኛን በደል የተሸከመው ኢየሱስ ከሁሉ በላይ የሆነ የተባረከ የዘላለም አምላክ። ፊልጵስዩስ ምዕራፍ 2 ቁጥር 6 ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም ይላል። እኩል ነበር፣ ሲወርድ እንደ መቀማት አልቆጠረውም። ቲቶ ምዕራፍ 2 ከ11 እስከ 13፣ የታላቁ ቲቶ ምዕራፍ 2 ከ11 እስከ 13 የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መምጣት ስንጠብቅ እንዴት እንደገለጠው ተናገሩ። ታላቅ አምላካችን መድኃኒታችን፣ ክብር ለኢየሱስ ይሁን። እደግመዋለሁ። የታላቅ ብዙ ታላላቆች አሉ። ኢየሱስ ግን የታላቆች ሁሉ ታላቅ ነው። የጌቶች ሁሉ ጌታ ነው። የነገሥታት ሁሉ ንጉሥ ነው። ከዛስ የአምላካችን፣ we worship፣ የአምላካችን፣ ከዛስ የመድኃኒታችን ቤዛ የሆነ እኛን ከኃጢአት ያዳነ ኢየሱስ ታላቅ ነው። ኢየሱስ አምላካችን ነው። ኢየሱስ መድኃኒታችን ነው። የዚህን ጌታ መምጣት እንጠባበቃለን ይላል። እናንተ እዚህ ሀገር "I am proud of" ምናምን ትሉ የለ? I am proud of Jesus። ኢየሱስ ያኮራኛል። ኢየሱስ ያስመካኛል። ኢየሱስን በመስበኬ ደስ ይለኛል። የኢየሱስ በመሆኔ እኮራለሁ። I'm not ashamed of him። እሱ ክብሬ ነው። ሃሌሉያ! ይሄ ታላቅ አምላካችን። ራእይ ምዕራፍ 5 ላይ ስትሄድ ከ1 እስከ 14፣ ምዕራፍ 4 ለአብ የቀረበ worship ታያላችሁ። ምዕራፍ 5 ላይ ግን መላእክት 24ቱ ሽማግሌዎች ለታረደው በግ፣ ሃሌሉያ፣ ማኅተሙን ለፈታ፣ ከነገድ ከቋንቋ እኛን ለዋጀ ጌታ፣ ታርደሃልና፣ ከነገድና ከቋንቋ እኛን ዋጅተሃልና ክብር፣ ምስጋና፣ ውዳሴ ልትቀበል ይገባሃል እያሉ ይሰግዱለታል። Literally ይሰግዱለታል፣ ይሰግዱለታል፣ ይሰግዱለታል። በግንባራቸው ተደፍተው አሜን ይሁን ይሉለታል። ይህም ጉባኤ አሜን ይሁን ይበል። ክብር ለታረደው በግ ይሁን፣ ክብር ላዳነን ጌታ ይሁን። ኢየሱስ ጌታ። ከመጀመሪያ የነበረ፣ ከአብ ዘንድ የነበረ የሚለው divinity ው ይላል። Jesus, this is Jesus። እኛ አንድ አይሁዳዊ፣ በታሪክ ውስጥ የነበረ አይሁዳዊ፣ ከዛ አይሁዶች የሰቀሉት የሆነ ሰውዬ ሳይሆን የምናመልከው ሰማያት የሚሰግዱለት፣ ማኅተሙን የፈታ፣ በደሙ የዋጀን፣ እንደገና ተመልሶ የሚመጣ የከበረ ጌታ፣ ሰማይ የሚሰግዱለትን ጌታ እናመልካለን። ወገኖች፣ ቅድም ስለዘመርነው እግዚአብሔር ይባርካችሁ። ግን ዘምረን ልባችን ወልቋል።
ሰማያት እንዴት እንደሚሰግዱለት፣ እንዴት እንደሚሰግዱ፣ እንዴት እንደሚነግሩት። Please ዘማሪዎች አበረታታችኋል። Vocabulary ያችሁ ቢቀየር እንትን ምናምን ትተህ ደህና ነገር ተናገር። በደንብ አድርገህ ተናገር። ጓደኛዬ፣ ፍቅሬ ምናምን ትተህ ንጉስነቱን ተናገር፣ ታላቅነቱን ተናገር፣ ግርማውን ተናገር፣ ጌትነቱን ተናገር። የጌቶች ጌታ፣ የነገስታት ንጉሥ፣ ኃያል አምላክ ብለህ ዘምር፣ ተናገር። ኢየሱስ ጌታ ነው። መዝሙሮቻችን እንደሚገባ አይደለም። ይሄ እንደሚገባ ተውት። ምንም አይደለም። ገና አልተናገሩትም። እናፍራለን። ወደ ሰማይ ስንሄድ እናፍራለን። መላእክት move እንደሚያደርጉ ታውቃላችሁ። እዚያ ከመላእክት የተነሳ ሴት ራሷን ትሸፈን ሲል መላእክት በጉባኤያችን መካከል worship በምናደርግበት ጊዜ ይመላለሳሉ እና ኧረ ደመቅ አድርጉት ስትል የምትናገረው ቃል፣ የምታወጣው ቃል፣ የምትጠቀምበት vocabulary የዱርዬ vocabulary፣ የቡና ቤት vocabulary፣ የመንደር vocabulary፣ የሰፈር vocabulary ይሄ አይመጥነው። ቃሉን ብታጠና ቃሉ ደግሞ እንዴት አድርጎ ኢየሱስን እንደሚገልጠው ያሳየናል። እግዚአብሔር የምድራችንን ዝማሬ ወደዚያ level ይለውጠው፣ ይለውጠው። ታርደሃልና፣ ከነገድና ከቋንቋ ሕዝብን ለራስህ ዋጅተሃልና፣ ማኅተሙን ልትፈታ ችለሃልና፣ ክብር፣ ምስጋና፣ ውዳሴ ልትቀበል ይገባሃል ተብሎ የሚዘመር መዝሙር የሚዘመርበት ዘመን ይመጣል። አሁን Jesus ኢየሱስን እኮ በመዝሙራችን አኮሰሰን፣ በስብከታችን አኮሰሰን፣ በንግግራችን አኮሰሰን። በጣም እኮ እኛም ኮሰስን። ኢየሱስን ከፍ እናድርግና መገለጥ እንዳለበት መጠን እንገለጠውና ይክበርና አብረን እንክበር። ሃሌሉያ! ደግሞ ሌላ ነገር ከምታጠና ኢየሱስን አጥና። ነገር ከምታጠና፣ ፖለቲካ ከምታጠና፣ ሌላ ነገር ከምታጠና ኢየሱስን አጥና። ቋንቋ ይቀየራል፣ ዝማሬ ይቀየራል፣ ንግግርህ ይቀየራል፣ ህይወትህ ይቀየራል። ህይወት በኢየሱስ ክብር ይሞላል። ሌላ ነገር ዛሬ ይደፋ። ኢየሱስ ህይወታችንን ይሙላ። ይህ ሰማያት የሚሰግዱለት የታረደው በግ ምን ይላል? እንደ ታረደ በግ፣ እንደ አንበሳ ሆኖ አየሁት። አንበሳ ነው ኢየሱስ። እኔና አንተ ደግሞ በግ አድርገነዋል፣ ግን አንበሳ ነው ኢየሱስ። እኔና አንተ በግ እንዲሆን አደረግነው። እኔና አንተ ለማዳን በግ ሆነ። ነገር ግን ኢየሱስ የይሁዳ አንበሳ፣ ከይሁዳ ነገድ የሆነው አንበሳ እንደ ታረደ በግ ቆሞ አየሁት። አንበሳ እንደ በግ እንዴት ይሆናል? ግን ሆነ፣ ግን ሆነ፣ ለእኔ ሆነ፣ ለአንተ ሆነ። አንዳንድ ወላጆች አሏችሁ፣ ድሃ ሆኜ ነው እኮ ያሳደግኩ፣ ቆሎ ሸጬ ነው ያሳደግኩ፣ ማዲያት አውጥቼ ነው ያሳደግኩ ይላሉ አንዳንድ family ዎች። እኔ ኢየሱስ ያዳነኝ ያ አንበሳ ኢየሱስ በግ ሆኖ አዳነኝ፣ በግ ሆኖ አዳነኝ። የኛ ኢየሱስ ሰማያት ይሰግዱለታል። ሰማያት አትሸማቀቅ። የመንደር ሰው ኢየሱስን ከፍ ስላላለ አትሸማቀቅ። ተራ ነው እሱ። ኢየሱስ ሰማያት ይሰግዱለታል። ስሙም የነገስታት ንጉሥ፣ የጌቶች ጌታ። ክብር ለእግዚአብሔር ይሁን። ሁለተኛዎቹ ቃላቶች፣ ቀጥለው ያሉት ቃላቶች ደግሞ የኢየሱስን ሰውነት የሚነግሩን ናቸው። ምን የሚሉት ናቸው? ፍጹም ሰው መሆኑ ለእኛም ተገለጠ። አያችሁ፣ ለእኛም ተገለጠ። ለእኛ ተገለጠ የሚለው በራእይ ተገለጠልን ማለታቸው አይደለም። ስለ vision ህልም አይደለም የሚያወሩት። ነገር ግን ስጋ ስለ መልበሱ ነው። ይቀጥሉና ምን ይላል? በዓይኖቻችን ያየነው፣ በጆሮአችን የሰማነው፣ በእጆቻችን የዳሰስነው፣ የተመለከትነውን እናወራላችኋለን። አያችሁ፣ ከመጀመሪያ የነበረ ነው። ከአብ ዘንድ የነበረ ነው። መለኮት ነው። መለኮት ሊታይ አይችልም። መለኮት ሊዳሰስ አይችልም። ግን እኛ አየነው፣ ዳሰስነው፣ ሰማነው፣ ተገለጠልን። ይሄ ምኑ ነው የሚያሳየው? የክርስቶስን ሁለተኛውን ባህሪና ማንነት ነው የሚያሳየው። የተገለጠው ምኑ ነው? የተዳሰሰው ምኑ ነው? የተሰማው ምኑ ነው? የታየው ምኑ ነው?
ሰውነቱም it is very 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 necessary፣ በጣም አስፈላጊ። በተለይ ዮሐንስ የሚጽፍላቸው ሰዎች Gnosticism በሚል የስህተት ትምህርት ፍልስፍና የተያዙ ነበሩ። Gnosticism ምንድን ነው የሚያወራው? ስጋ ሁሉ እርኩስ ነው፣ ነባራዊው ዓለም እርኩስ ነው። ስለዚህ መንፈስ ነው ቅዱስ። ኢየሱስ ይሄን እርኩስ ስጋ ሊለብስ አይችልም። ታዲያ ሲባል ይመስላል እንጂ እውነተኛ ስጋ አልለበሰም ብለው ያምኑ ነበር። እነ ዮሐንስ ደግሞ ምን ይላሉ? የሚመስል አይደለም፣ እኛ ዳሰነዋል። መዳሰስ የበለጠ check እንድታደርገው ያደርጋል። አይኖቻችን ያዩታል፣ ተመልክተነዋል፣ ሰምተነዋል፣ ለእኛ ተገልጧል ብለው ሰውነቱን ያረጋግጡልናል። የወልድ ሰው መሆን መጽሐፍ ቅዱስ በጣም ያረጋግጥልናል። እነዚህ ጥቅሶች ልክ እንደ ቅድሙ የያዟቸው ዕብራውያን ምዕራፍ 2 ከ14 እስከ 18፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5፣ ፊልጵስዩስ ምዕራፍ 2 ከ6 እስከ 11፣ ሮሜ ምዕራፍ 9 ከ4 እስከ 5። የዕብራውያን ወገኖች፣ ክርስትና እኛ ወደ እግዚአብሔር የሄድንበት ሕይወት ሳይሆን እግዚአብሔር ከሰማያት ላይ እየተራመደ ወደ እኛ የመጣበት ሕይወት። የዕብራውያን ጸሐፊ ምን ይላል? የያዘው የመላእክትን ዘር አይደለም፣ የያዘው ግን የአብርሃምን ዘር በስጋና በደም ተካፈለ፣ ወንድሞቹን ሊመስል ተገባው ይላል። ይህ በጣም የሚገርም ነገር። አምላክ ሰው ሆነ። አምላክ እንደኔ አይነት ስጋ ለበሰ። እንደኔ አይነት ደካማ ስጋ፣ የሚታመም ስጋ፣ የሚሞት ስጋ ለበሰ። ይሄን ያህል ነው እግዚአብሔር ወደ አንቺ የመጣው፣ እግዚአብሔር ወደ እኔ የመጣው። በራእይ አይደለም የመጣው፣ በመገለጥ አይደለም የመጣው። እግዚአብሔር እኔን ሆኖ መጣ። Incarnation፣ incarnation። ጌታ እንዴት እንደሚወድ፣ ጌታ እንዴት እንደምታስቡት አይደለም። ኢየሱስ በበረት የተወለደው፣ የሰው ስጋ የለበሰው፣ የባሪያን መልክ የያዘው እኔና እናንተን ለማግኘትና ለማዳን። ፊልጵስዩስ ምዕራፍ 2 ከ6 እስከ 11 ላይ ራሱን ባዶ አደረገ። ይሄ ሙሉ የሆነው ጌታ ራሱን ባዶ አደረገ። Nothing ሆነ፣ ምንም የሌለው ሆነ። በዚህ አይነት ሁኔታ ስጋ ለብሶ ወደኛ መጣ። የኢየሱስ ሰው የመሆን ፋይዳው ምንድን ነው ስንል ብዙ ነው። ሶስት ነገሮች ግን እነግራችኋለሁ፣ አሳስባችኋለሁ። አንደኛ ዕዳችን፣ የሞት ዕዳችን መከፈል ነበረበት። ዕዳ ነበረበት። የሞት ዕዳ የስጋና የነፍስ መለያየት አለ፣ ዘላለማዊ ሞት። ማርቆስ 9:45 ላይ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ወገኖች፣ ኢየሱስ መጥቶ ለእኔና ለእናንተ የሰጠን ነፍሱን ነው፣ ብርና ወርቅ አይደለም። ይሄን ነው የምላችሁ። ይሄ መዝሙራችንን ይቀይራል። ይሄ ሕይወታችንን ይቀይራል። ይሄ ለእኛ ኢየሱስ ምን እንደሆነ አስተሳሰባችንን ይቀይራል። እኔ የመጣሁት ለመጠቀም አይደለም፣ ነገር ግን ለብዙዎች ቤዛ፣ ደህንነት፣ ዋስትና፣ ምትክ እንዲሆን ነፍሴን ልሰጥ ነው የመጣሁት። ክርስትናችን ቴክኒክና ታክቲክ አይደለም። ክርስትናችን system አይደለም። ክርስትናችን ማስመሰል አይደለም። ክርስትናችን ኢየሱስ ነው። ኢየሱስም ለነፍሳችን ቤዛ የሆነ ሕይወቱን የሰጠን፣ ምትክ የሆነልን፣ የሁላችንን ኃጢአት በቀራንዮ መስቀል ላይ የተሸከመ የፍቅር ጌታ ነው። ኢየሱስ ሰው አይደለም ካልን፣ ኢየሱስ ሰው አይደለም፣ እውነተኛ ሥጋ አልለበሰም ከተባለ አልሞተልንም፣ ደምም አልፈሰሰልንም፣ እኛም አልዳንም ማለት ነው። እኛ የዳነው አምላክ ወልድ ሰው ስለሆነ ነው። ሰው በመሆኑ ምክንያት በእኔና በእናንተ ምትክ ሁለተኛው አዳም ኃጢአታችን ተሸክሞ ዳግም አዲስ ሕይወት።
ዕዳችንን በመስቀል ላይ ከፈለ። ይሄ የድሮ ስብከት ነው አለ። ይሄ የደህንነት ትምህርት ነው አለ። ይሄ ሀሁ ነው አለ። አውቀን ጎድጓድ ትምህርት ይሄ ነው። ከዚህ የበለጠ ትምህርት የለም። እድሜ ልክ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው። ሰማይም የሚዘመረው ይሄ ነው። ታርደሃል ነው የሚለው። ብር ሰጠኸኛል አይደለም፣ ወርቅ ሰጠኸኛል አይደለም። ታርደሃል ነው ሰማይም የሚዘመረው። ኢየሱስ ያድናል። ኢየሱስ አድኖናል። ከኃጢአት ኃይል አድኖናል። ከጨለማው ስልጣን አድኖናል። ከሞት ኃይል አድኖናል። ሞቶ አድኖናል። ሁለተኛው የኢየሱስ ክርስቶስ ሰው የመሆን ፋይዳ የሚራራልን ሊቀ ካህን እንዲኖረን። አያችሁ፣ ሁል ጊዜ ከእግዚአብሔር ጋር ባለ ግንኙነት mediator ያስፈልጋል። መካከለኛ ማለት ነው። በመለኮት እና በእኛ በፍጥረት መካከል mediate የሚያደርግ ያስፈልጋል። ለምንድን ነው የሚያስፈልገው? ሰው ድካምን ስለሚለብስ፣ ሰው ኃጢአተኛ ስለሆነ፣ ሰው የእግዚአብሔርን የጽድቅ ስታንዳርድ ስለማያሟላ የሚራራና ያንን የሚማልድ mediator ያስፈልጋል። የብሉይ ኪዳን መጋረጃ፣ የብሉይ ኪዳን ያ ድንኳን በመሃል ላይ ሊቀ ካህኑ የሚያሳየን ምንድን ነው? Mediator፣ መስዋዕት የሚያቀርብ፣ የሚማልድ፣ ምሕረት የሚጠይቅ ካህን ያስፈልጋል። ወገኖች፣ እናንተ ነገሩ ቀላል ይመስላችኋል? በመንፈሳዊው ዓለም እኛን ለማዳን የተሰራው ስራና እየተሰራ ያለው ነገር አንደኛ ከባድ ነው፣ serious ነው። እግዚአብሔር ከምንበላው ከምንጠጣው ነገር በላይ የእኛ ከእሱ ጋር ያለ ህብረት፣ ከእሱ ጋር መታረቅ፣ ከታረቅን በኋላ ከእሱ ጋር መኖራችን ዋና የእግዚአብሔር concern እሱ ነው። ካህን ያስፈልገን ነበር። የብሉይ ኪዳን ካህናት መስዋዕታቸው በቂ አልነበረም። እነሱም በቂ አልነበሩም። እነሱም ሞት ይገላቸው ነበር። ስለዚህ እግዚአብሔር ደስ አልተሰኘም። ነገር ግን ለልጁ ስጋን አዘጋጀ። ይሄ ጌታ ሰው በመሆኑ ምክንያት ዕብራውያን ምዕራፍ 2 ከ16 እስከ 18 ምን ይላል? ከኃጢአት በስተቀር በነገር ሁሉ የተፈተነ ስለሆነ በነገር ሁሉ የሚምርና የሚራራ ሊቀ ካህን ሆነልን። እስቲ የሚምር በሉ ወገኖች፣ የሚራራ በሉ ወገኖች። How ይሄ compassionate እንዴት ይመጣል? መጽሐፍ ሲናገር ኢየሱስ ራሱ መታዘዝን በመከራ ውስጥ ተማረ ይላል። መታዘዝ ያውቃል፣ ግን practically አያውቅም፣ እኩል ስለሆነ። ነገር ግን በተግባር ተማረ ይላል። ለእኛ እንዲራራ እኛ የምናልፍበትን ነገር ሁሉ ኢየሱስ መቅመስ ነበረበት። መጽሐፍ ቅዱሳችሁን አጥኑ። ኢየሱስ ያልቀመሰው ያላለፈበት እኛ face እያደረግን ያለ መከራ የለም። He understands that. ይገባዋል። ረሃብ ይገባዋል። ህመም ይገባዋል። ብቸኝነት ይገባዋል። ተስፋ መቁረጥ ይገባዋል። መጨነቅ ይገባዋል። ይገባዋል። በሰው መጠላት ይገባዋል። መገፋት ይገባዋል። ይገባዋል። ብቻ መቅረት ይገባዋል። አንዳንዴ አንተ እንኳን አይገባህም። የራስህ ነገር አንተ እንኳን አይገባህም። አንተ ከሚገባህ በላይ ያ ሊቀ ካህን በደንብ አድርጎ ይገባዋል። ምን ያህል እንደሚያም፣ ምን ያህል እንደሚያም፣ እንዴት እንደምትጨነቅ፣ እንዴት ተሸክመው ይቀርቡ ነበር። የእኛ ኢየሱስ ፍጹምን፣ የእኛ ኢየሱስ ፓስተር ወርቁን፣ የእኛ ኢየሱስ እዚህ ያላችሁትን እያንዳንዳችሁን በእውነተኛው ድንኳን በእግዚአብሔር ፊት ይዟችሁ ይጸለይላችኋል። ምናልባት የሚጸልይላችሁ ከሌለ ዛሬ እነግራችኋለሁ፣ አንድ የሚጸልይላችሁ በሰማይ አለ። ሚራራላችሁ ከሌለ እነግራችኋለሁ፣ አንድ የሚራራላችሁ በሰማይ አለ። ወደ አብ ይዟችሁ የሚቀርብ፣ ምሕረት እንድታገኙ የሚያደርግ፣ ጸጋ እንድታገኙ የሚያደርግ፣ የእግዚአብሔር እጅ ለእናንተ እንዲዘረጋ የሚያደርግ የሚገባው ኢየሱስ አለ። ኢየሱስ ድንቅ አይደል? ድንቅ አይደለም ወይ? ይሄን ኢየሱሴን ምን ላድርገው? አንድ ዘማሪ ምን ላድርገው? ምን ላድርገው? ኧረ ምን ላድርገው? ክብር እንዳለው ምን ላድርገው? ምን ይደረጋል? እኔ አንዳንዴ እምጳ እለዋለሁ፣ ተንበርክኬ ጉልበቱ እንዳገኘ እምጳ እለዋለሁ። ይሄን ኢየሱስን ምን እናድርገው? ክብር ለኢየሱስ ይሁን። የሚራራ ሕይወት ሰጠን፣ ይራራል፣ understand ያደርገናል። አይዟችሁ ወገኖች፣ አይዟችሁ። ዘመኑ ክፉ ነው፣ ነገር ግን የሚሸከም ሊቀ ካህን አለ። አንስቶ የሚሸከም፣ ራስ እያሸ የሚራራ፣ አይዞ የሚል፣ የሚረዳ፣ ጸጋ የሚሰጥ ሊቀ ካህን፣ በእውነተኛይቱ መቅደስ ሰማያትን ያለፈ ሊቀ ካህን አለ። ስለዚህ ኢየሱስ ሰው የሆነው የሚራራ፣ understand የሚያደርገን፣ በእኛ ጫማ እግሩን የሚያስገባ። ሰው እኮ ምን እንደዚህ ያደርጋታል ይላል። ኢየሱስ ግን ምን እንደዚህ ያደርጋታል አይልም። የኔ እናት ይገባኛል፣ ነይ፣ አይዞሽ፣ አይዞሽ፣ አይዞሽ ትነሻለሽ ይላል ኢየሱስ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የሚምር፣ የሚራራ፣ የሚማልድ ሊቀ ካህን በሰማያት ያለፈ ኢየሱስ አለ። ብርህ አይራራም። ብርህ አይማልድም። ብርህ ወደ እግዚአብሔር መንግሥት አያገባም። ብርህ መኪና ሊገዛልህ ይችላል። ነገር ግን ስሜትህን የሚጋራ፣ feeling ህን የሚጋራ፣ ትንሽ ትልቅ የሆነውን feeling የሚጋራ የሚምር ሊቀ ካህን ኢየሱስ አለ። ሶስተኛው የሕይወትን መንገድ ምሳሌ ሆኖ ሊያሳየን፣ ነፍሱን ቤዛ ሊያደርግ፣ ደግሞም ሊቀ ካህን የእኛን ሁኔታ በደንብ በተግባር understand ያደረገ ሊቀ ካህን ሊሆን፣ ሶስተኛው ለሕይወት ምሳሌ ሞዴል ሊሆንልን ነው ኢየሱስ ክርስቶስ ሥጋ የለበሰው። አዳም የሕይወትን መንገድ አበላሸ። ማንም እውነተኛና ፍጹም ሞዴል ሊሆንልን አይችልም። እነ አብርሃም በብዙ ሞዴል ይሆኑናል፣ ድካም አላቸው። እነ ሙሴ በብዙ ሞዴል ይሆኑናል፣ ድካም አላቸው። እንደ ደመና ያሉ ምስክሮች አሉ በዙሪያችን፣ ትምህርት ይሆኑናል። ነገር ግን ፍጹም የሆነ ሞዴላችን የሕይወትን መንገድ ያሳየን የናዝሬቱ ኢየሱስ። ወንድሞቼ እና እህቶቼ፣ ኢየሱስ የሕይወትን መንገድ ሊያስተምረን ይፈልጋል። ስለዚህ ማቴዎስ ወንጌል 11 ከ28 እስከ 30 ከእኔ ተማሩ። ዛሬ ከሰዓት በኋላ challenge አደርጋችኋለሁ። ከማን ነው እየተማራችሁ ያላችሁ? Church ውስጥ የምናያቸው አመሎች ከኢየሱስ የተማርን እንደሆነ አያሳይ። ከማን ነው የምትማሩ? ይህ የሕይወትን መንገድ የምትቀዳው ከየት? ከቲክቶክ ነው? ከፌስቡክ ነው? ከዩቲዩብ ነው? ከሰፈር ነው የምትቀዳው? ነገር ግን ኢየሱስ ምን አለ? ኑ ወደ እኔ ከእኔ ተማሩ። ሁለት ነገር፣ ዓለም የማታስተምረው ሁለት ነገር፣ ዓለም የማትሰጠው ኮርስ፣ ሁለት ኮርስ።
ወስኗል። አንደኛ ጴጥሮስ ምዕራፍ 2 ከ21 እስከ 24 ፍለጋውን እንድንከተል፣ ልብ በሉ፣ ፍለጋውን እንድንከተል ምሳሌውን ትቶልን ሄዷል። ሲሰድቡት መልሶ አልተሳደበም፣ ኃጢአትንም አላደረገም። ለታመነው ፈጣሪ ነፍሱን ሰጠ። ይሄ ለእኛ የቤዛነት ስራ ብቻ ሳይሆን የሕይወት ምሳሌነት እንድንከተል፣ እንድንደነቅ አይደለም፣ እንድንከተል፣ ፍለጋውን እንድንከተል ምሳሌውን ትቶልን ሄዷል። ክብር ለኢየሱስ። ኢየሱስ ክርስቶስ ፍጹም ሰውና ፍጹም አምላክ ጨርሳል። ሶስተኛው የተገለጠው የማዳን ስራው፣ የማዳን ስራውን የሚገልጠው ቃል የቱ? ሕይወት የሚለው ቃል። ስለ ማዳን ስራው ዮሐንስ ሲጽፍ ስራውን አይደለም የተናገረው፣ ውጤቱን ነው የተናገረው። ውጤቱ ምንድን ነው? የክርስቶስ የማዳን ስራ ሕይወት ነው ይሰጣል። ምን ይላል? የሕይወት ቃል፣ ሕይወት ተገለጠ፣ የዘላለም ሕይወት የሚል ቃል ታነባለህ። ይሄ ኢየሱስ የማዳን ስራው በቀራንዮ መስቀል ላይ የሰራው የማዳን ስራ ለእኛ ሕይወት ሰጥቷል። የግሪኩ ቃል፣ የግሪክ scholar አይደለም። ነገር ግን ከተጻፈበት ሳይ ሕይወት ለሚለው ቃል የተለያዩ ቃላቶች ይጠቀማል። የሰው ሕይወት አለ፣ የእግዚአብሔር ሕይወት አለ። እዚህ ጋር የተጻፈው ዞዮ የሚባለው ቃል፣ ዞዮ ማለት የእግዚአብሔር ሕይወት ማለት ነው። ዘላለማዊ ሕይወት፣ perfect የሆነ ሕይወት፣ የማይጠፋ ሕይወት ማለት ነው። ባዮስ የሚለው፣ ባዮሎጂ የሚለው ቃል የመጣበት የሰውን ሕይወት ነው የሚያሳየው። ምድራዊ ሕይወት፣ ይሄ የሚሞተው የሚያበቃው ሕይወት። ዮሐንስ ግን ሲጽፍ ባዮስ ሳይሆን ዘኦይ፣ ዘኦይ፣ ዞይ፣ የዘላለም ሕይወት፣ የእግዚአብሔር ሕይወት የሚለውን ነው የሚናገር። በኢየሱስ ክርስቶስ ያገኘነው ምድራዊ ሕይወት አይደለም፣ የእንስሳ ሕይወት አይደለም፣ የሚጠፋ ሕይወት አይደለም። ዞ የተባለው የእግዚአብሔርን ሕይወት ተሰጠ። እግዚአብሔር ሕይወት በስንት ብር ይገኛል? የእግዚአብሔር ሕይወት ሙሉ የሆነ ሕይወት፣ perfect የሆነ ሕይወት፣ ቅዱስ የሆነ ሕይወት፣ ዘላለማዊ የሆነ ሕይወት ነው። በኢየሱስ ያመኑ፣ ኢየሱስን የተቀበሉ ሕይወት አገኙ። ያ የምድር ሕይወት ሳይሆን ዘላለማዊ የሆነ ሕይወት፣ ያ ሕይወት የእግዚአብሔር ሕይወት ነው። እየበዛ እየተትረፈረፈ የሚሄድ የማያቋርጥ quality የሆነ ሕይወት አገኙ። ኢየሱስን በማመናችን ምክንያት ሕይወት እንዳለን እርግጠኛ ነኝ። ዮሐንስ ወንጌል 6 ከ66 እስከ 71 ላይ ይሄን ነግሬያችሁ አበቃለሁ። ጌታ ኢየሱስ ክርስቶስ ከበድ ያሉ ቃላቶች ተናገረ። ይሄን በዚህ ቃል ነው የምደመድመው። ምንድን ነው ከበድ ያሉ ቃላቶች? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ። ይህ ሰውዬ ስጋውንና ደሙን ሊያበላን ነው ወይ ብለው ትምህርቱ ስለከበዳቸው ብዙዎች ተመለሱ። በኋላ ኢየሱስ ደቀ መዛሙርቱ እንደዚህ አላቸው፣ እንግዲህ እናንተ ከ church እንዳትቀሩ አደራችሁን አላላቸው። እናንተስ መሄድ ትፈልጋላችሁ? እኔ አሁን በቃ ስናገለግል እንትናዬ፣ እንትንዬ፣ ሚሚዬ፣ ጩጩዬ ትመጫለሽ፣ እንዳትቀሪ፣ ልደውልልሽ፣ ልደውል ነው። እንደዚህ አይነት life የለም። እናንተ መቀጠል ትፈልጋላችሁ? ኢየሱስ እንደዛ ነው። ኮራ ብሎ ትሄዳላችሁ። እናንተስ? አንተስ ትቀጥላለህ? እና ትሄዳለህ። እና የትንሽ ነገር የሚያደናቅፋችሁ ጫፍ ላይ ያለ ትንሽ ነገር እንደውም ሳይኖር ገና ኖረ ብላችሁ ገምታችሁ ለማፈግፈግ የተዘጋጀ መሄድ ትችላላችሁ። ኢየሱስ ክርስቶስ የሰማይና የምድር ጌታ። እኔም ሳገለግል እንደርሱ ማገልገል የሚሄድ ጭልጥ ብሎ ይሂድ። አልፈልግም ካለኝ እኔ እሄዳለሁ። ትቆማለህ፣ ቁም። ትከተላለህ፣ ተከተል። ጣጣ አታብዛ። እናንተስ ትሄዳላችሁ? ይሄ የውሳኔ ጉዳይ፣ የማባበል ጉዳይ ነው። እንደው እንዴት ነው? አይ እዛ church ያሉ ሰዎች ጥሩ ስለሆኑ እየሄድኩ ነው። ጥሩ ባይሆንስ ምን ልትሆን? ምን ልትሆን? በጣም ነው ሰላምታቸው ምናምን። ሰላምታ ቢያቆሙ ምን ልትሆን ነው brother? ምን ልትሆን ነው? እና ይሄ how about you አላቸው። እናንተስ? ጴጥሮስ smart ነው፣ እግዚአብሔር ይባርክ። ምን አለ? አንተ የዘላለም ሕይወት አላችሁ። በደንብ አዳምጡ። ደርሳችሁ ነው። እዚህ መሄጃ እንደሌለ የጨረሱ ሰዎች ብቻ ናቸው እዚህ ያሉት። እዚህ ያሉት ሌላ መሄጃ፣ ሌላ ህይወት፣ ሌላ እረፍት ከኢየሱስ ሌላ እንደሌለ የገባቸው ብቻ ናቸው። አዎ እኛ ወደ ማን እንሄዳለን? የዘላለም ሕይወት ቃል አለ። አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ አምነናል፣ አውቀናል። የለም፣ አንተ ነህ desperately የኛ እድል ፈንታ። Do you want to follow Jesus Christ? ኢየሱስን ልትከተል ትፈልጋላችሁ? በተለይ ይሄ የሰሜን አሜሪካ ሹሩሩ ያብቃ። Confidence የሌላቸው ፓስተሮች የሚሰጧቸው ማሳጅ ያብቃ። መስቀል ተሸከም፣ ራስን ካድ፣ ተከተል ኢየሱስ። አልጨረስኩም ካልክ ሄደህ ጨርስ። ወይ እዛው ትቀልጣለህ ወይ ተስፋ ቆርጠህ። ይሄ የጨረሱ ሰዎች ጉባኤ ነው። አልሰማሁህም። ሌላ እንደሌለ የገባቸው ሰዎች ጉባኤ ነው። ሌላ ንጉሥ አንጠብቅም። ሌላ አዳኝ አንጠብቅም። ሌላ ጌታ አንጠብቅም። ሌላ ሕይወት አንጠብቅም። ሌላ መገለጥ አንጠብቅም። Already ተገልጧል። ያም የእግዚአብሔር ልጅ ኢየሱስ። ከአንተ ወዴት እሄዳለሁ? አንተ የዘላለም ሕይወት ቃል አለ። ሕይወት ተገለጠ፣ እኛም አይተናል። እርሱም የዘላለም ሕይወት ነው። እርሱም በኢየሱስ ነው። ኢየሱስ ጌታችን ነው፣ አምላካችን ነው፣ ቤዛችን ነው። እንከተለዋለን። ይህንን የእግዚአብሔር ሕይወት እንወርሳለን። በደንብ አሜን በሉ። እስቲ በእልልታ በጭብጨባ ኢየሱስን አክብሩ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ያድናል ኢየሱስ፣ ያድናል፣ ያድናል። ምናልባት አንዳንዶቻችሁ ሰይጣን ሌላ ቦታ እኮ አለ፣ ዝም ብለህ ታስረህ የተቀመጥከው ካልክ አንተ ነህ የታሰርከው። እስከ ፍርድ ቀን ድረስ አንተ ነህ የታሰርከው። እኔ ግን I am set free፣ ነፃ ወጥቻለሁ። ደግሜ ነው ማረጋግጥላችሁ። ኢየሱስ ሰው ስላጣ ሊለማመጠን አለ። ከፈለጋችሁ ትሄዳላችሁ ብሎ ጠይቋል። ግን ማረጋግጥላችሁ ነገር ሌላ የለም። Empty ኢትዮጵያ እንኳን እያለን ይመስለን ነበር። መጣን አየነዋል። ያው እንደውም ያ ሽሮ እናንተ ይሻላል እንዳልበላው ያፈነዳችኋል እያሉ እያየን ነው የምንኖረው። Stress ነው። መኪና የምንነዳ stress። ኢትዮጵያ አንድ ወንድም በጣም ጉስቁልና ውስጥ ነው። እስከ መቼ ነው ኢየሱስ የማታስበኝ ሲል በራእይ ያሳየኛል። መኪና እየነዱ እላያቸው ላይ አንድ ኩንታል ተሸክመው ነው የሚነዱታል። ይሄ ነው የምትፈልገው ወይስ ነፃነት ነው? እኔ ይኸው በጫማዬ ነፃነት ይሻለኛል። መኪና እየነዱ ቪላ ቤት እየኖሩ ብዙ እየበሉ እየተጨነቁ ከመኖር ከኢየሱስ ጋር በነፃነት አሜን ነው። ሌላ የለም። ወደ ማን እንሄዳለን? ተለምነን ሳይሆን ለምነን የኢየሱስን እግር ይዘን ኢየሱሴ፣ እሱ ደግሞ የሚራራ፣ አቤት የሚራራ፣ ለተጠጉት የሚመች። 40 years ከዚህ ከኢየሱስ ጋር ኖሬያለሁ። አንድ ቀን ቆርቆሮኝ አያውቅም። ደግሞ ለዘላለም አብሬው ለመኖር ወስኛለሁ። ኢየሱስ፣ ኢየሱስ አንተ የህይወት ቃል አለ። ይሄ የዚህ ምድር የ50 የ60 ዓመት አለ። የእግዚአብሔር ህይወት አለ። Perfect የሆነ ህይወት አለ። ፍጹም የሆነ ህይወት አለ። እስኪ ኢየሱስ በሉ። በደንብ በሉ ወገኖች። ሃሌሉያ። ቆመን እንጸልያለን። እስኪ በለው በቃ እያከበርክ ኢየሱስን እስኪ አሞግሰው፣ አወድሰው። Commitment ኣችሁን እንደገና አድሱ። Commitment ኣችሁን እንደገና አድሱ። ይሄ ዝም ብሎ የማሳጅ ክርስትና ባድጓችሁ ከሆነ commitment ን እንደገና አድስ። ከአንተ ወዴት እሄዳለሁ? አንብቡ። የት እሄዳለሁ? እኔ እኮ አመዳም ነኝ፣ የተፈረደብኝ ነኝ እኮ። እኔ እኮ ማልረባ ነኝ። አንድ ቀን እኮ መኖር ባልችል ኢየሱስ አንተ ታስፈልገኛለህ። እንደገና እንደገና አነጋግር፣ አነጋግር፣ ንገር በደንብ አድርገህ። እሰይ፣ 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 እሰይ። ህይወት ተገለጠ፣ አይተንማል። እሰይ፣ ሌላ ህይወት የለም። ትርጉም ያለው ህይወት፣ የዘላለም ህይወት፣ የእረፍት ህይወት፣ ከቁጣ የዳነ ህይወት የእግዚአብሔር።
ምልበት ውስጤ ያለውን ሁሉን ተንፍሼ ከፊት ደስታ ሰላምን ከልብስ ይልቅ ለብሼ እፎይ ምልበት ውስጤ ያለውን ሁሉን ተንፍሼ ከፊት ደስታ ሰላምን ከልብስ ይልቅ ለብሼ እረፍቴ ኮነ ቅጥሬ እንዳይናድ በዓለም ውጋታ አብዝቼ ላለው አብረኸኝ ሆነህ ናፈቀኝ ጌታ። እረፍቴ ኮነ ቅጥሬ እንዳይናድ በዓለም ውጋታ አብዝቼ ላለው አብረኸኝ ሆነህ ናፈቀኝ ጌታ።
ተሰማ ሰው የሆነ ፍጹም ሰው የእኛ ኢየሱስ ፍጹም አምላክ ፍጹም ሰው የማዳን ስራው ሕይወት ሰጥቶናል። በእሱ የሚያምን የዘላለም ሕይወት አለ። የሕይወት ቃል ነው። እኛ አሁን ሙታን አይደለም፣ ሕይወት ለዛውም የእግዚአብሔር ሕይወት፣ የማይጠፋ ሕይወት፣ ፍጹም ሕይወት፣ ዘላለማዊ ሕይወት አግኝተን እንዲህ ብለን እንደመደብ አንተ የሕይወት ቃል አለ። ከአንተ ወደ ማን እንሄዳለን? አንተ የእግዚአብሔር ልጅ ክርስቶስ እንደሆንክ አውቀናል፣ አምነናል ብለን ይህንን ሕይወት አተምንለት። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር እጃችሁን ያዝ። እግዚአብሔር ዓይናችሁን ያብራ። እግዚአብሔር በእናንተ የጀመረውን ይጨርስ። እስከ ፍጻሜ እንድትሄዱ የእግዚአብሔር ጸጋ ይብዛላችሁ። ልባችሁ ከጌታ ጋር ፍጹም ይሁን። ሕይወት ይብዛላችሁ፣ ይትረፈረፍላችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሕዝቡም አንድ ላይ አሜን ይላል። በደንብ አሜን ይላል። እልልታና ጭብጨባውን ለሰራዊት ጌታ ለእግዚአብሔር ያሳርጋል።
አሜን። ክብር ለጌታ ይሁን። የጌታን ነገር እናገራለሁ። የጌታን መልእክት ሁላችንም እንሰማለን። እስቲ አይኖቻችሁን መለስ አድርጉ እና ሰልፍ አይ ነበር እኔ ሰልፍ እና ሰልፈኞቹ ቀጥ ብሎ ይሄዳሉ። ከሰልፍ መካከል የወጡ ሰዎች ግን አሉ። እነሱ ደግሞ ወደ ኋላ ይሮጣሉ። ቀስ ብሎም አይደለም የሚሄዱት። የሚሮጡ ጥቂት ሰዎች ወደ ኋላ በኃይል ይሮጣሉ። ረበጋላ ሀዶረማ ጂና አላማንቶላ ላቦያ ረበጋላ ሀዶረማያ ሎክሬሌ ጄኒያ። ወደ ሰልፍ፣ ወደ ጀመርክበት ሰልፍ ይናገረኛል የጌታ መንፈስ። ከዚህ በፊትም እንዲህ ወደ ኋላ ሮጡትን ስንቴ እግዚአብሔር ስንቴ እንደመለሳቸው እግዚአብሔር ይናገረኛል። ስንቴ ወደ ሰልፍ እንደመለሰ። ዛሬም ይላል የሰራዊት ጌታ እግዚአብሔር ወደ አንተ መጣው ይላል። ዛሬም ልናገር አመጣው ይላል። በፊቴ ያከማቸው፣ በፊቴ ያስቀመጥኩ፣ ዛሬ ከሕዝቤ ጋር ያስቀመጥኩ ልናገር ነው፣ ልወቅስ ነው። ረበጋላሃ ረባሻንዳ ተመለስ፣ ተመለስ። ስለ አንድ ሰው ደግሞ ያሳየኛል። ስንት ጊዜ ጉድጓድ ተቆፍሮ ተቆፍሮ ስንት ጊዜ ከጉድጓድ አንተም ታወጣለህ ይላል የሰራዊት ጌታ እግዚአብሔር። ከዛ ወጥተሃል፣ እንደገና ወደ ጉድጓድ ትሮጣለህ። ስለዚህ ተመለስ፣ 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 ተመለስ። እኔ እወድሃለሁ፣ እኔ እሻልሃለሁ፣ እኔ ይዤሃለሁ። ተመለስ፣ ወደ ሰልፍ ግባ ይላል የሰራዊት ጌታ እግዚአብሔር። እወድሃለሁ፣ እወድሃለሁ። ዛሬ ተገናኘን፣ ታውቃለህ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን።
ጌታ ኢየሱስ ሁላችሁንም ይባርካችሁ። በጌታ ጸጋ ሂዱ። ፓስተርን አልጋበዝኩትም፣ ሰዓታችን ስለሄደ ችግር የለም። ተባረኩ። ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ፣ በጣም እወዳችኋለሁ። ኢየሱስ ደግሞ ከሁሉ በላይ ይወዳችኋል። ተባረኩ።
ሕይወትን ያድሳል። ለውለታው ምላሽ ከቶ ምን ይገኛል? ነፍሴ ሆይ እግዚአብሔር አምላክ ነውና ስገጂለት። መሐሪው ጌታዬ ምስጋና ይብዛለት በሕይወቴ ሁሉ እኔም ልገዛ።